ሰላም አለይኩም ወረህመቱላሂ ወበረካቱ። አሞቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነት ሁሉ የማይለያችሁ እና እኔም የበኩሌን ሊወጣ ብዬ ነው። በጣም ደስ ብሎኛል። በጣም ደስ ብሎኛል። ከዚህም በላይ ደስ እንዲለን አላህ ያደርገን። የተቃጠለውንም የተጎዱ ወንድሞቻችንም የተዘረፈ ንብረታችንም በቦታው አላህ ይመልሰው ማለት ነው። በጣም ደስ ብሎኛል እውነት። እና በኢትዮጵያ ውስጥ በጣም መቼም መቼም ቢሆን የማይረሳ ታሪክ እየተሰራ ነው። መጀመሪያ ጊዜ እንደዚህ አይነት ታሪክ ሲሰራ በሞጣ በተቃጠለው መስጂድ እየተደረገ ያለ ታሪክ በጣም በጣም ደስ ብሎኛል። እኔ በየቦታው ሲሄድ ሲገባ ሲያይ በጣም ደስ ብሎኛል። እኛስ ምን ያህል ተወጠናል በበኩላችን? እኛም እኔም እናንተም አንቺም እኔም ሁላችንም በዚህ ጉዳይ ላይ ያልተሳተፍን ካለ መሳተፍ አለብን፣ መሳተፍ አለብን። መቼም የማይጠፋ የማይጠፋ ታሪክ የሞጣ መስጂድ በሞጣ መስጂድ በተቃጠለው መስጂድ መሳተፍ አለብን። በቦታው ከዛ የበለጠ መስጂድ በቦታው መተካት አለብን ብዬ አስባለሁ። በበኩሌ ወንድሞቻችን ብዙ የተዘረፉ አሉ፣ ንብረታቸው እንዳለ ወደሙ አሉ። በቦታው እንዲተካ ከዛም የበለጠ ቦታው መተካት አለብን። እንችላለን። ማይቻል ነገር የለም በዚህ ምድር ላይ። በጣም ደስ ይላል። አሁን የራሱ እየተደረገ ያለ ነገር ማለት ነው። ማሻአላህ አላህ ከዛም የበለጠ ነገር እንድናደርግ አላህ ለሁላችንም ጉልበትም አፍያ ምስጠን ሰርተን ሁላችንም ኢትዮጵያ ተባልን ሙስሊም የሆነ የሙስሊሙን እንባ ያልጠረገ ከኛ አይደለም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። እና የወንድሞቻችንን እንባ መጥረግ አለብን። ከጎንህ ነኝ አብሽር ማለት አለብን። ሁላችንም ያልተሳተፍን ካለ መሳተፍ አለብን ይላሉ። በጣም እስቲ ደስ ያሉኝ ጽሁፎችን ላንብብላችሁ። በጣም ነው ደስ ያለኝ ወላሂ ከምንም በላይ ከምንም በላይ ከምንም በላይ በጣም ደስ ብሎኛል። በዚህ ጉዳይ ደግሞ ደስ ያላለው አለ ብዬ አላስብም። እና እየተሰበሰበ ያለ ብሮችን ሁሉ ነገር በጣም ደስ ይላል። ኒውዮርክ የሚኖሩ ኢትዮጵያን ሙስሊሞች ቁጥራቸው እጅግ አነስተኛ እና ቁጥራቸው በጣም አነስተኛ 25 እንኳን የማይሞሉ ቢሆኑም በጣም ጠንካራ ናቸው። ዛሬ 22 ሆነው ተሰባስበው 15,000 ዶላር ለሞጣ መስጂድ መሰበሰባቸው 15,000 ዶላር ለሞጣ መስጂድ ሙስሊሞችን ንብረታቸው ተጎዱትን መሰባሰብ ችለዋል። እንዲህ እህታችንንም የወርቅ ቀለበት አበረክታለች። ማሻአላህ መልካም ስራችን አላህ ይቀበልልን። ዘመቻው ጋና ይቀጥላል። ከዚህ መበለጠ ታሪክ እንድንሰራ ይቀጥላል። ይሄ ሌላ ነው። አዲስ አበባ በመርካቶ ጎማ ተራ የሚሰሩ ሙስሊም እና ክርስቲያን ወገኖቻችን ለሞጣ ሙስሊሞች ድጋፍ ያደረጉ 55,000 ብር የገንዘብ ድጋፍ አድርገዋል። ዘመቻው ገና ይቀጥላል። መቼም የማይጠፋ ታሪክ ነው እየተሰራ ያለ። ወላሂ እህቶች ወንድሞች፣ እኛም የበኩላችን መወጣት አለብን። እስከዚህ ያላዋጣን ያልተሳተፍን ካለን መሳተፍ አለብን እላለሁ በበኩሌ። ሪካርዶ የተሰበረ 1 ሚሊዮን ብር ሀጅ ሰኢድ 1000 ቢሊዮን የሆነው ለሞጣ ሙስሊም ወንድሞቻችን ገቢ አድርገዋል። ሀጅ ሰኢድ ይባላል። 1000 ሚሊዮን ገቢ አድርጓል። ማሻአላህ አላሁ አክበር። በጣም ሜሴጆችን ጽሁፎችን እያነበብኩ በጣም ነው ደስ ያለኝ ወላሂ። ሼክ መሐመድ ሁሴን 10 ሚሊዮን ብር ለሞጣ ወንድሞቻችን ድጋፍ አድርጓል። ማሻአላህ አላሁ አክበር አላሁ አክበር። እውቁ ኢትዮጵያን ባለሀብት ሼክ መሐመድ ሁሴን አሊ የሞጣ ወንድሞቻችን ጉዳይ የእኛም ጉዳይ ነው በሚል እነሱም ለቋቋሙ በሚደረግ እንቅስቃሴ ላይ ይገኛል። 10 ሚሊዮን ብር ድጋፍም አድርጎታል። ማሻአላህ ማሻአላህ አላሁ አክበር አላሁ አክበር። ገና የበለጠ ታሪክ እንሰራለን ኢንሻአላህ። በሰሜን አሜሪካ የሚገኙ የፈረስ ሂጅራ ፈውሴን በዛሬው መውጫ 65 ዶላር 2.3 ሚሊዮን ብር መሰብሰቡ ሲታወቅ ይህን ለማሳደግም በነገው ዕለት በተመሳሳይ ፕሮግራም እንደያዙ ታውቋል። አላሁ አክበር፣ በአሜሪካ ነው ማለት ነው። አላሁ አክበር፣ በጣም ደስ ይላል። ብዙ ሰዎች የባንክ account እየጠየቁ ስለሆነ እዚህ ጋር account ተለቋል። እኔም ከዚህ ከታች ጽፍላችኋለሁ። ያው ያላወቃችሁ አላችሁ ብዬ አላስብም። ሁላችሁም ያው ታውቃላችሁ ብዬ አስባለሁ። ሁሉም ጋር share share እየተደረገ ስለሆነ ማለት ነው። በጣም ደስ ይላል። በግማሽ ሳምንት ብቻ የሞጣን ችግር በግማሽ ቀርፈናል። ኢንሻአላህ ዓለም አቀፍ እንቅስቃሴ ብቻ ሳይሆን የተወጡ ገንዘብም ቀላል ግድመት የሚሰጠው አይደለም። በጣም እጅግ ብዙ ገንዘብ ነው። አልሐምዱሊላህ እስካሁን በ cash ከ1 ሚሊዮን 120 ሚሊዮን ብር በላይ የተሰበሰበ ሲሆን ከ40 ሚሊዮን ብር በላይ ደግሞ ቃል የተገባ ገንዘብ ነው። የተሰጡ ወርቆችና ሌሎች ንብረቶች ሳይጨመር በአጠቃላይ 160 ሚሊዮን ብር በላይ ለመሰብሰብ ችለናል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በጣም ደስ ይላል። በቂ ዝግጅት ባልተደረገ፣ ሰፊ ጊዜ ተሰጥቶ ባልተሰራበት፣ ተጨባጭ እንዲሁም የህዝብ ናቸው ተብለው የሚታሰቡ የመንግስት የሚዲያ ተቋማት ተገቢውን ሸፍነዋል ሳይሰጡ ህዝቡ በራሱ የተነሳሽነት በ social media ን በሁሉም እንቅስቃሴ እየተደረጉ መሆኑ ይታወቃል። ገንዘብ መሰብሰብ መቻሉ ሳያስደንቀኝ ሳያመሰግኑ ማለፍ አይቻልም። በተለይ ደግሞ ጠንካራ የአሰራር መዋቅር ሳይሆን በጣም በአጭር ጊዜ ውስጥ 100 ብር እና 200 ብር ተለቅሞ በአግባቡ ወደ ተግባር አግባቡ ወደ ከፈተው account እንዲገባ በማድረግ እዚህ ያህል ከፍተኛ ቁጥር ማስመዝገብ መቻሉ ያንን በህዝቡ ተሳትፎ አለማደመደም አይቻልም። የኑሮ ውድነትና የህዝብን ስራ ምታት በሆነበት ጊዜ፣ የአንዱ እንቅስቃሴ በተቀዛቀዘበት ወቅት በዚህ መልኩ ከፍተኛ ተሳትፎ ማድረጋቸው ለሌላኛው እኩል ገጽታ ነው። የህዝቡም ለህዝብ ህዝባችንም ለዚህ እኩል ተሳትፎን ዘመን ተሻጋሪ ተግባሩ ያለቀ ምስጋና ብቻ ሳይሆን ያለቀ አክብሮም ይገባዋል። በዚህ ታሪካዊ ተግባር አሁን አሻራቸውን ለማሳረፍ እየተንቀሳቀሳችሁ ያላችሁ ሁሉ የበኩላችን እናመሰግናለን። እና በጣም ደስ ይላል። በጣም ደስ ይላል። ገና አላለቀም። ቢያምንብም አያልቅም ማለት ነው። በጣም ብዙ፣ ከልክ በላይ በጣም ብዙ ነው። በየቀኑ የሚሰበሰብ በየሀገሪቱ ኢትዮጵያ ውስጥ ማለት ነው። ከጫፍ እስከ ጫፍ ነው። ኢንሻአላህ አላህ ደግሞ ከተቃጠለው የበለጠ መስጂድ በቦታው እንዲተካ ኢንሻአላህ ያ ረቢ በያላችሁበት ዱዓ ማድረግ፣ መሳተፍ፣ ያልተሳተፋችሁ መሳተፍ፣ ሁላችንም የራሳችን ነው፣ የራሳችን ሁላችንም ይወክላል ማለት ነው። መስጂድ ማለት የሁላችንም ነው። ሙስሊም የተባለ ሁሉ ይወክለዋል። መስጂድ የተባለ መስጂድ የሙስሊሞች እንባ መጥረግ ሁላችንም ግዴታችን ነው። እና መስጂድ ደግሞ የሁላችንም ነው። የሁላችንም፣ የእከሌ የእከሌ ሳይሆን ሙስሊም የሆነ የሁላችንም ነው። ለዛ በቦታው መገንባት አለበት ብለን ከልባችን መነሳት አለብን። ከልባችን መነሳት አለብን ነው የምለው። አሁንም ቢሆን ያልተሳተፋችሁ መሳተፍ አለብን፣ እንሳተፍ ኢንሻአላህ ያ ረቢ። ከዛ የበለጠ መስጂድ በቦታው እንዲተካ የኔ ምኞት ነው። ኢንሻአላህ የሁሉም ምኞት እንደሆነ ተስፋ አደርጋለሁ። እና በዛው መሰረት አንድ የተጻፈ ለኢትዮጵያ ግጥም ደግሞ ላንብብላችሁ በዚሁ ማለት ነው። ኢትዮጵያ ሆይ ይላል የግጥሙ ርዕስ፣ የተጻፈ ነው። ላንብብ በጣም ደስ ስለሚል። ኢትዮጵያ ሆይ ይላል።
ህሊና ቂም ለምንም አይጠቅምምና፣ በደልም መጨረሻው ከፋ ነውና። እንደ በደል የአጸፊ ቅጣቱ የሚፈጥን ኃጢአትም የለምና ማንም ምንም አይበድልም። በደለኛ ሰው ከጠላቱ ይልቅ ዛሬ ወይም ነገ ሴራው የሚጎዳው እራሱ ነውና። ጠባብነትና እኔ ብቻ ልቤን እኔ ብቻ ልኑር ማለት የሰው ሳይሆን የእንስሳ ባህር ነው። ሁላችንም የሰው ልጅ ነን። የዘርና የሃይማኖት መለያችን ፈጽሞ ለበደል ምክንያት ሊሆን አይገባም። አብረው በሚኖሩ ሰዎች መካከል አለመግባባትና የማይቀሩ ናቸው። መፍትሄውን በሰከነ መንፈስ ተነጋግሮ ችግሮችን መፍታትና ከየትኛውም ወገን ይሁን አጥፊዎችን ምረን እንጂ በበደልነት መገዳደርና መፍትሄ አይደለም። ኢትዮጵያ ውስጥ ያሉ ህዝቦች በስጋ ወይም በአማችነት ወይም በጉርብትና በሌሎችም ገመዶች የተሳሰሩ ናቸው። በዘር ወይም በሃይማኖት ምክንያት ከሀገሪቱ ህዝቦች መካከል አንዱን ለማጥቃት የሚደረግ ማንኛውም ሙከራ አደጋው የከፋ ነው። ጥቃት ፈጻሚው በዝምድና ወይም በጉርብትና ከሱ ጋር የሚተሳሰሩ ሰዎችንም ጭምር ነው የሚያጠቃው። አንድ ቤተሰብ ውስጥ የተለያዩ ሃይማኖቶች የሚከተሉ ከተለያዩ ብሔሮች ጋርም የጋብቻ ትስስር የፈጠሩ ሰዎችም ጥሩ ቀላል የሚባል ነውን? በአንድ ግቢ ውስጥ ፎቅ እና ምድር ላይ የሚኖሩ፣ አንድ ኩሽና አብረው የሚጠቀሙ ሙስሊምና ክርስቲያኖች እንዳሉስ ከማን ይወስራል? ከማን ይሰወራል? ለመሆኑ ማን ያውቃል? ለመሆኑ ወንድሞቻችንና አማቾቻችን ማጥቃት የሚፈልገው ማንስ ነው? ለብዙ ዓመታት በመልካም ጉርብትና የተኗኗሩ ጎረቤቶች መበደል የሚሻ፣ በሰላምና በመልካም አኗኗርን የሚያደፍሩስን ጥቂት ክፉ ዓላማ ያላቸው፣ ከመኖር ተስፋ የቆረጡ፣ ያሰቡትን ማሳኪያ መንገዶች የተዘጋጁበት ስብዕና የጎደላቸው ሰው መልስ አውሬዎች ናቸው። ኢትዮጵያ ሆይ ሀገራችን ሰፊና ለም ሀገር ናት። እኛ ጥፋትን ትተን ልማትን እንስራ። ከተመካከር መብትና ግዴታ አውቀን ጠብቀን ከኖር ሀገሪቱ ከኛ አልፋ ለሌሎች በቂ ናት። ለሌሎች በቅታ ትተርፋለችና። እንቅስቃሴው ወደ ሰፊነት ካጠፋ ግን ለአንድ ቤተሰብ እንኳን ትጠባለች። አላህ ሆይ ሀገራችን ሰላም አድርግልን። ለሀገራችን ለሕዝብ ክፉ የሚያስብ ላንተው ለሀገራችን ለሕዝብ ክፉ የሚያስብንም አንተው ያዝልን። ያ ረህማንክ ያ አላህ። ለሀገራችን ኢትዮጵያ ክፉ የሚያስብ፣ ኢትዮጵያ እርስ በርስ እንድትባላ የሚያደርገውን በአንተ ገመድ ያዝልን። ያ ረህማን ሆይ አንተ ጠብቅ፣ ሀገራችን ሰላም ፍጥርልን፣ አንድነታችን መልስልን ይላል ግጥሜ። በዚህ ያቆማል እና ባያላችሁበት አላህ ይጠብቃችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።